አሸባሪውን የትህነግ ቡድን ህጻናትን ለጦርነት በማሰለፍ በትግራይ ህዝብ ላይ ዛሬም ጭካኔውን እያሳየ ነው ሲሉ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ተናገሩ። የቡድኑ ጥፋት የአንድ ክልል ብቻ ሳይሆን የኢትዮጵያን ሰላም ለመንሳት የተነሳ በመሆኑ ሁሉም ኢትዮጵያዊ ልንታገለው ይገባልም ብለዋል። ዝርዝሩን ከራሄል ደምሰው እንከታተል።
የአዲስ አበባ ከተማ ሴቶች በሀገሪቱ ወቅታዊ ጉዳይ ሲመክሩ ከመከላከያ ሰራዊት ጎን በመሆን የህልውና ዘመቻቸውን ስኬት ከዳር ለማድረስ ድጋፋቸውን እንደሚቀጥሉ ተናግረዋል። በውይይቱ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የትህነግ አሸባሪ ቡድን የአንድን ክልል ብቻ ሳይሆን የሁሉንም ኢትዮጵያ ሰላም ለመንሳት የቆመ በመሆኑ ልንታገለው ይገባል ብለዋል።
በኢትዮጵያ ህልውና ላይ ነው የመጡት። አንድ አካባቢ ላይ እንደወረሩ፣ አንድ አካባቢን እንዳጠቁ አንመለከትም። የኢትዮጵያ አብሮነት፣ የኢትዮጵያውያን አንድነት፣ የኢትዮጵያ ጸንቶ መቆም ለነሱ ውድቀት ስለሆነባቸው አሁን የሞት ሽረት ሌላ ጥፋት የማድረስ እቅዳቸውን እንደገና ጀምረዋል።
ይህንን ቡድን በጋራ ለማስወገድ ደግሞ ከመከላከያ ጎን በመሆንና የአካባቢውን ሰላም በመጠበቅ ትብብራቸውን ሊያሳዩ እንደሚገባም ምክትል ከንቲባዋ ተናግረዋል።
ተባብረን ከመከላከያ ሰራዊታችን ጎን መቆም፣ የመከላከያ ሰራዊታችንን መደገፍ፣ በሰሜን በኩል የሚደረገውን አጠቃላይ የህግ ማስከበር ስራ በምንችለው ሁሉ መደገፍ መቻል አለብን። እነሱን የምንደግፈው በተለያየ በሎጂስቲክ ሊሆን ይችላል፣ በአቅርቦት ሊሆን ይችላል፣ በሰው ኃይል ሊሆን ይችላል፣ በሞራል በሁሉም መደገፍ ይገባናል። ሁለተኛውና ዋነኛው መደገፊያችን ደግሞ የአካባቢያችንን ሰላም መጠበቅ ነው።
ኢትዮጵያ ወደ ነበረችበት ሰላምና መረጋጋት እንድትመለስ የመከላከያ ሰራዊት የሚያደርገው ሰላም የማስከበር ዘመቻ ያለ ሕዝቡ ትብብርና ድጋፍ ውጤታማ ስለማይሆን ሁሉም በጋራ እንዲደግፍ ጥሪ ያቀረቡት ደግሞ የመከላከያ ሴቶች ጉዳይ ዋና ዳይሬክተር ሜጀር ጀነራል ጥሩዬ አሰፋ ናቸው።
መከላከያ ሰራዊታችን ጀግና፣ በሄደበት ሁሉ አኩሪ ገድል የሚፈጽም፣ ካለው ቀንሶ የሚያበላ የሚያጠጣ ህዝባዊ ሰራዊት ነው። ከውጊያው በተለየ መልኩ ማለት ነው። በውጊያው በጣም በርካታ ሴቶች አሉ። በተለያዩ ሙያዎችም ተቋሙ ባላቸው ሙያዎች ሁሉ ሴቶች በብዛት አሉ ማለት ነው። ሀገራችን ወደ ነበረችበት ሰላሟ ትመለሳለች። የእናንተ ድጋፍ ግን ያስፈልጋል፣ እንዲሁ እንዳየነው ማለት ነው። በዚህ በነበረው በ8 ወር የህግ ማስከበር ግዳጅ እንግዲህ የሰው ኃይል ህይወት ጠፍቷል፣ ማቴሪያል ወድሟል። ያ መተካት መቻል አለበት። ያ ደግሞ ኃይላችን ጉልበታችን ደግሞ እናንተው ናችሁ፣ ሴቶች ናችሁ፣ የኢትዮጵያ ህዝብ ነው፣ ብሔር ብሔረሰብ ነው። ድጋፋችሁ ያስፈልገናል።
በውይይቱ የተገኙት የከተማ ሴቶችም ትህነግ እየጎዳ ያለው ህጻናትና እናቶችን በመሆኑ መከላከያ ሰራዊቱ የሚያደርገውን የሀገር ሰላምን የማስከበር ዘመቻ በመደገፍ ከጎኑ እንደሚቆሙ ተናግረዋል።